ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው። ክቡር አባታችን ሊቀ ካህናት ኃይለ ሥላሴ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ ምዕመናን እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው። ይህንን ኃይለ ቃል የተናገረ ቅዱስ ዳዊት ነው። ቅዱሳን በሕይወት ቢኖሩ ለእግዚአብሔር ነው፣ ቢሞቱም ለእግዚአብሔር ነው። በመሆኑም ሕይወታቸው በአጸደ ሥጋም እያሉ በአጸደ ነፍስም እያሉ በእግዚአብሔር ፊት የከበሩ ናቸው። ቅዱሳን ክብራቸው በዚህ ዓለም ብቻ አይደለም፣ በወዲያኛውም ዓለም ነው። ለዚህ ነው ቅዱስ ዳዊት የጻድቅ ሰው ሞቱ በእግዚአብሔር ዘንድ በእግዚአብሔር ፊት የከበረ ነው ያለው። ዛሬ የጻድቁ የአቡነ ተክለ ሃይማኖት በዓለ ዕረፍት ነው። ነፍሳቸው ከሥጋቸው የተለየችበት ዕለት ነው። ነፍሳቸው ከሥጋቸው ስትለይ የአማልክት አምላክ ኢየሱስ ክርስቶስ ከሰማይ ወረደ። ቅዱሳን መላእክት እሱን ተከትለው ከሰማይ ወረዱ። ኢየሱስ ክርስቶስ በሰማያውያን መላእክት ፊት አቡነ ተክለ ሃይማኖትን አከበራቸው። ይህን የሚያውቁ ቅዱሳን መላእክት ዘመሩላቸው፣ እልል አሉላቸው። ኪሩቤል ሊቀበሏቸው ወረዱ። ሱራፌልም ሊቀበሏቸው ወረዱ። ሁሉም አጅቧቸው እየዘመሩላቸው ወደ ሰማይ ያረጉበት ዕለት ነው። ከዚህ ተነስተን ስለ ቅዱሳን ክብር እንማራለን። ቅዱሳን የምንላቸው ነቢያትን ነው፣ ሐዋርያትን ነው፣ ጻድቃንን ነው፣ ሰማዕታትን ነው፣ ሊቃውንትን ነው፣ ካህናትን ነው፣ ምዕመናንን ነው። ከምዕመናንም ከካህናትም ለቅድስና የበቁ ብዙዎች ናቸውና ከትናንት እስከ ዛሬ መናፍቃን ቅዱሳንን ማክበር አይፈልጉም። አሁን እኛ በዛሬው ዕለት ተሰብስበን ጻድቁን ቅዱሱን ተክለ ሃይማኖትን በማህሌት፣ በቅዳሴ፣ በመዝሙር፣ በጭብጨባ፣ በእልልታ እያከበርን ነው። መናፍቃን ግን ከተመሰረቱበት ጊዜ ጀምሮ አንድም ቀን በአዳራሻቸው ጻድቃንን አክብረው አያውቁም። ይሄ እውነት ነው። እንኳን እነሱ ሊያከብሩ እኛን ለምን ታከብራላችሁ ብለው ይሟገቱናል፣ ይጣሉናል፣ ይሰድቡናል፣ ይተቹናል። ተከታዮቻችንን እያሳሳቱ ይወስዱብናል፣ ይነጥቁብናል። ዕድሜ ልካቸውን ተክለ ሃይማኖትን ሲያከብሩ የነበሩ አንዳንዶች ቀን ጎድሎባቸው ቀን ጎድሎባቸው እስከ ዛሬም ተሳስቻለሁ ብለው ቤተ ክርስቲያናቸውን ረግጠው ሃይማኖታቸውን ለውጠው ይሄዳሉ። ወገኖቼ፣ የቅዱሳን ክብር ከማን ነው? የተክለ ሃይማኖት ክብር፣ የገብረ መንፈስ ቅዱስ ክብር ከማን ነው? ከኛ የተገኘ ነው ወይ? ከኛ የመነጨ ነው ወይ? አይደለም። ከእግዚአብሔር የተገኘ ነው። ቅዱሳንን ማክበር ስህተት ከሆነ እንግዲያውማ የተሳሳተው እግዚአብሔር ነዋ። ሎቱ ስብሐት። እግዚአብሔር አይሳሳትም። ኦርቶዶክሳውያንን ስህተተኞች ናችሁ ሲሉን አላስተዋሉትም እንጂ እግዚአብሔርን ተሳስቷል እያሉ ነው። ለምን? ያከበራቸው እግዚአብሔር ነው። እንድናከብራቸው ያደረገ እግዚአብሔር ነውና። ማስረጃ ያዙ፣ ምዕራፍ ቁጥር ጻፉ። ቢቻል በሕሊናችሁ፣ ባይቻል ወረቀት ሞልቷል፣ ደብተር ሞልቷል፣ መዝግባችሁ ያዙ። አሁንም ቢሆን መንፈሱን ሐሳቡን በቃል ለመያዝ ሞክሩ። ከተቻለ የዛሬ ሳምንት እንጠያየቃለን። እስቲ እገሌ መልስ፣ እስቲ እገሊት መልሺ እንላለን። ቀላል ነው። ፍላጎቱ ካለ እግዚአብሔር በልቡናችን ያሳድረዋል። ታላቁ ሐዋርያ ቅዱስ ጳውሎስ፣ በዘመናችን እንደ ቅዱስ ጳውሎስ የመሰለ ሐዋርያ ተነስቷል? ተነስቷል ወይ? የለም። ለመሆኑ መናፍቃን የእነሱ መምህርነት ከቅዱስ ጳውሎስ መምህርነት ይበልጣል? የእነሱ ትምህርት ከቅዱስ ጳውሎስ ትምህርት ይበልጣል ወይ? ቅዱስ ጳውሎስ ታላቁ ሐዋርያ ብድግ ብሎ ወደ ሰማይ ይነጠቃል። አይገርማችሁ? መሬታዊ ነው፣ ሥጋ ነው የለበሰው። በጸጋ እግዚአብሔር ስለከበረ ብድግ ብሎ ወደ ሰማይ ይነጠቃል። ሰማያዊ ምስጢር ይሰማል፣ ያያል። ማንም ሊናገረው የማይችለው፣ ማንም ሊሰማው የማይችለውን ሀብት ሆኖ ለእሱ እየተሰጠው ሙት ያስነሳል፣ እውር ያበራል፣ ለምጽ ያነጻል። ተመልከቱ፣ እርሱ ምን አለ ስለ ቅዱሳን? ቅዱሳንን ንቆ ይሆን? ቅዱሳንን አዋርዶ ይሆን? ቅዱሳንን ሰድቦ ይሆን? አላደረገውም። ከእግዚአብሔር ነዋ። ቅዱሳንን የሚንቁ ከሰይጣን ናቸው። ቅዱሳንን የሚጠሉ ከሰይጣን ናቸው። እንኳን ቅዱሳንን ጠላቶቻችንን እንኳን መጥላት የለብንም እኮ። ምንድን ነው ወንጌል የሚያስተምረን? እንኳን ተክለ ሃይማኖት፣ እንኳን ገብረ መንፈስ ቅዱስ፣ እንኳን ድንግል ማርያም፣ እንኳን ቅዱስ ጊዮርጊስን ጠላትን መጥላት አይገባም። ወንጌል ጠላቶቻችሁን ውደዱ ይላል። ሐዋርያው ቅዱስ ጳውሎስ በሮሜ 8 ቁጥር 29 ላይ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። አስቀድሞ ያወቃቸው እነማንን ነው? ቅዱሳን። ገና በእናታቸው ማኅፀን ሳይሰሩ በፊት ያውቃቸዋል። በእናታቸው ማኅፀን እያሉ ቀድሷቸዋል። ከተወለዱም በኋላ በጸጋ አክብሯቸዋል። ስለዚህ የልጁን መልክ እንዲመስሉ ወሰነላቸው። ልጁ የተባለ ማን ነው? ኢየሱስ ክርስቶስ መድኃኔ ዓለም። ቅዱሳን መድኃኔ ዓለምን እንዲመስሉ ተወስኖላቸዋል። ኢየሱስ ክርስቶስን እንዲመስሉ ተወስኖላቸዋል። እንኳን እርሱን የመሰሉትን ከኛ የበለጡትን ቀርቶ ከኛ በታች ያሉትን እንኳን መናቅ አይገባም። ማን አስተማረ? ኢየሱስ ክርስቶስ በማቴዎስ 18 ላይ ምን ብሎ? ከነዚህ ከታናናሾቹ ንገሩኝ እስቲ አንዱን እንኳን እንዳትንቁ ጨርሱት እንጂ ተጠንቀቁ። ከነዚህ ከታናናሾቹ ከጎስቋሎቹ ከደካሞቹ አንዱን እንኳን እንዳትንቁ ተጠንቀቁ። ታናናሾችን እንዳትንቁ እያለ ኢየሱስ ታላላቆችን እንኳን የሚንቁ ሰዎች የኢየሱስ ወዳጆች ናቸው፣ የኢየሱስ ወገኖች ናቸው። ይሄ እኮ የግል ጥላቻ አይደለም። እኛ ሰውን አንጠላም። ሃይማኖት እየመሰከርን ነው። እውነት እየተናገርን ነው። የልጁን መልክ እንዲመስሉ፣ የኢየሱስን መልክ እንዲመስሉ፣ የመድኃኔዓለምን መልክ እንዲመስሉ አስቀድሞ ወስኗልና አስቀድሞም የወሰነላቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን አጸደቃቸው፣ ያጸደቃቸውን እነዚህን አከበራቸው። ጻድቁን ያጸደቀ ማን ነው? እግዚአብሔር። ጻድቁን ያከበረ ማን ነው? እግዚአብሔር። ስለዚህ እግዚአብሔር ያከበረው ማክበር ይገባል ወይስ አይገባም? ቀላል ጥያቄ ነው። ንገሩኝ እስቲ። እግዚአብሔር ያከበረውን ማክበር ይገባል አይገባም? እግዚአብሔር ያከበረው የሚያከብሩ ሰዎች የማን ወገኖች ናቸው? ንገሩ። የእግዚአብሔር ወገኖች ናቸው። ጠራቸው ይላል። ምን እያለ? አብርሃም አብርሃም እያለ፣ ሙሴ ሙሴ እያለ፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ ጊዮርጊስ እያለ በየስማቸው ጠራቸው። ማን የጠራቸው ንገሩ? እግዚአብሔር። መናፍቃን አስተውሉ፣ የተክለ ሃይማኖትን ስም መጥራት አይፈልጉም። ተሳስቻለሁ? ንገሩ። የተክለ ሃይማኖትን ስም መጥራት አይፈልጉም። የገብረ መንፈስ ቅዱስን ስም መጥራት አይፈልጉም። የጊዮርጊስን ስም መጥራት አይፈልጉም። እግዚአብሔር የጠራውን እንዴት አይጠሩ? ንገሩኛ። እግዚአብሔር የጠራቸው እንዴት አይጠሩ? እግዚአብሔር ጠርቶ ያቀረባቸው እንዴት አያቀርቧቸውም? ይሄ እኮ ነው መልስ የሌለው ጥያቄ። የኢየሱስ ክርስቶስን መልክ እንዲመስሉ ተወሰነላቸው። እንዴት ነው እሱን የመሰሉት? ሰው በጠቅላላ በእርሱ መልክ አይደለም እንዴ የተፈጠረው? ንገሩኝ፣ ንገሩኝ። አዎ ዘፍጥረት 1 ቁጥር 26 ላይ ምን ይላል? ተንቀሳቀሱ። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሁላችንም በእግዚአብሔር መልክ ተፈጥረናል። ታዲያ የእነርሱ ልዩነቱ ምንድን ነው? በእግዚአብሔር መልክ ከተፈጠሩ በኋላ የእግዚአብሔር ወልድን መልክ እንዲመስሉ ተወሰነላቸው ሲል ምን ማለት ነው? ቢመስሉት ምን ቁም ነገር አለው? እኛም እሱን መስለን የተፈጠርነው ልንል ነው? አይደለም። በተፈጥሮ እርሱን መስሎ መገኘትና በጸጋ ከብሮ እርሱን መስሎ መገኘት ይለያያል። እስቲ እንመልከተው። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ አለ።
እኔ የዓለም ብርሃን ነኝ አለ። መናፍቃን እኛ በርቶልናል ይላሉ። ከእኔ ጋር ናቸው። እኛ በርቶልናል። ለምን ስንላቸው የዓለም ብርሃን ኢየሱስን ይዘናል። እኛሳ እናንተ ገና በጨለማ ነው ያላችሁት ይሉናል። በጨለማ ነው ያላችሁት የሚሉን ማንን ይዘን ስለተገኘን ነው? ንገሩ። ተክለ ሃይማኖትን። ማንን ይዘን ስለተገኘን ነው? ገብረ መንፈስ ቅዱስን። ማንን ይዘን ስለተገኘን ነው? ሐዋርያትን፣ ነቢያትን፣ ጻድቃንን፣ ሰማዕታትን ይዘን ስለተገኘን በጨለማ ናችሁ ይሉናል። ወገኖቼ፣ ኢየሱስ ክርስቶስ ከነቢያት ጋር የለም? መልሱልኝ። አጭር አለ። ከሐዋርያት ጋር የለም? ከጻድቃን ጋር የለም? ከሰማዕታት ጋር የለም? ታዲያ ከእነርሱ ጋር መሆን እንዴት በጨለማ መመላለስ ነው ይባላል? ግልጽ ነኝ ወይ ወገኖቼ? በደንብ እንድትይዙ ያስፈልጋል። ይሄ ይቅር። እስቲ ኢየሱስ ምን አለ? የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ሐዋርያትን ምን አላቸው? ንገሩኝ። እናንተ ጨርሱልኛ፣ እናንተ የዓለም ብርሃን ናችሁ አላቸው። ማንን? ነቢያትን። ማንን? ሐዋርያትን። ማንን? ጻድቃንን። ማንን? ሰማዕታትን። ታዲያ እነሱ የዓለም ብርሃን ያደረጋቸው ማን ነው? ንገሩኝ። ኢየሱስ ክርስቶስ። ታዲያ ከቅዱሳን ጋር መኖር በብርሃን መመላለስ ነው በጨለማ መዋጥ? መልሱልኝ። በብርሃን መመላለስ ነው። ይሄ ብርሃን አያስፈልገንም ነው ያሉት መናፍቃን። የሻማ መብራት ሲሰጣቸው ያስፈልገናል ብለው ተቀብለዋል። የጧፍ መብራት ሲሰጣቸው ያስፈልገናል ብለው ተቀብለዋል። የኤሌክትሪክ ብርሃን ሲሰጣቸው ያስፈልገናል ብለው ተቀብለዋል። ነገር ግን ሰማያዊ ብርሃን ቅዱሳን ሲሰጧቸውስ ንገሩኝ፣ አንፈልግም ብለዋል። እነዚህ ሰዎች ምድራውያን ናቸው ሰማያውያን? ንገሩኝ። ምድራውያን ናቸው። ለምን? ምድራዊውን መብራት ተቀብለው ከሰው እጅ ሰማያዊውን ብርሃን ከማን እጅ መቀበል አቃታቸው? ከኢየሱስ ክርስቶስ እጅ። ኢየሱስ ክርስቶስ ሰማያዊውን ብርሃን እንዴት ነው የሰጠን? እናንተ መልሱልኝ፣ የዓለም ብርሃን ናችሁ አለ። እሱ የዓለም ብርሃን ነው። ቅዱሳን ብርሃን ኢየሱስ ክርስቶስን ይመስላሉ አይመስሉም? ንገሩኝ። ይመስላሉ ማለት ነው። ሁለተኛ ትንቢተ ሚልክያስ ምዕራፍ 4 ቁጥር 2 ላይ ብንመለከት ኢየሱስ ክርስቶስን በትንቢት አንተ የጽድቅ ፀሐይ ነህ ይለዋል። የጽድቅ ፀሐይ የሚለው ማንን ነው? ኢየሱስ ክርስቶስን ነው። ፀሐይ ከየት ነው የሚወጣው? ንገሩኝ። ከምስራቅ ነው። ኢየሱስ ክርስቶስ ፀሐይ ከሆነ እመቤታችን ምንድን ናት? ንገሩኝ። ምስራቅ ናት። ለምን? ፀሐይ ኢየሱስ ክርስቶስ ከእሷ ወጥቷልና፣ ከእሷ ተወልዷልና። ኢየሱስ ክርስቶስ የጽድቅ ፀሐይ፣ የእውነት ፀሐይ እንደሆነ አሳይቷል። በነቢያት ፊት አሳይቷል። በሐዋርያት ፊት አሳይቷል። በየት ነው ያሳየው? ንገሩኝ። በደብረ ታቦር የማቴዎስ ወንጌል ምዕራፍ 17 ቁጥር 2 ላይ ብንመለከት ኢየሱስ ክርስቶስ ወደ ረጅም ተራራ ወጣ፣ በፊታቸው ተለወጠ። ፊቱ እንደምን በራ ይላል? ንገሩኝ። እንደ ፀሐይ በራ ይላል። እነማን ነበሩ? ሶስቱ፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ነበሩ። ከነቢያት እነማን ነበሩ? እነ ሙሴ፣ እነ ኤልያስ ነበሩ። በነቢያትም ፊት በሐዋርያትም ፊት እንደምን በራ ኢየሱስ ክርስቶስ? እንደ ፀሐይ በራ። ቅዱሳን ፀሐይ ኢየሱስ ክርስቶስን እንዲመስሉ ከተወሰነላቸው፣ ያውም በእግዚአብሔር ውሳኔ፣ እነርሱም ፀሐይ ናቸው፣ ፀሐይ አይደሉም? ንገሩኝ። ፀሐይ ናቸው። ፀሐይ ናቸው የምንላቸው እኛ አይደለንም፣ ራሱ ፀሐዩ ኢየሱስ ክርስቶስ። ፀሐዩ ኢየሱስ ክርስቶስ እንዲህ አለላቸው። የማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ፣ በዚያን ጊዜ ጻድቃን በአባታቸው መንግሥት እንደ ፀሐይ ይበራሉ ተባለላቸው። እነማን? እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ በአባታቸው መንግሥት በቤተ ክርስቲያን፣ በአባታቸው መንግሥት በመንግሥተ ሰማያት እንደምን ይበራሉ? እንደ ፀሐይ ይበራሉ። በዚህ ዓለም ፀሐይ አለ።
ከኔ ጋር ናቸው። ፀሐይ አለ። ማንም ሰው ተነስቶ ምን ሀብት ቢኖረው፣ ምን ንብረት ቢኖረው፣ ምን እውቀት ቢኖረው፣ ምን ስልጣን ቢኖረው፣ ምን ቢራቀቅ፣ ምን ቢፈላሰፍ ይህችን ፀሐይ መሸፈን ይችላል? ይችላል ወይ? አይችልም። ይህቺ ፀሐይ የማትሸፈን ከሆነ ኢየሱስ ፀሐይ ያላቸው ቅዱሳንን መሸፈን ይቻላል? ንገሩ። ስማቸው እንዳይጠራ፣ ክብራቸው እንዳይነገር፣ አማላጅነታቸው እንዳይነገር ማንም መሸፈን ይችላል? ይችላል ወይ? አይችልም። መጋረድ አይችልም ማለት ነው። ሌላው የዮሐንስ ራእይ ምዕራፍ 22 ቁጥር 16 ላይ ኢየሱስ ክርስቶስ ምን ማለት? የሚያበራ፣ ከኔ ጋር በሉ፣ የሚያበራ የንጋት ኮከብ እኔ ነኝ አለ። አያችሁ፣ ጨለማን የምገላልጥ፣ ጨለማን የማስወግድ የንጋት የማለዳ ኮከብ እኔ ነኝ አለ። እሱ ኮከብ ከሆነ እሱን እንዲመስሉ የተወሰነላቸው ቅዱሳን ምንድን ናቸው? ንገሩ። ከዋክብት ናቸው። ከዋክብት ናቸው። ከዋክብት የምንላቸው እኛ አይደለንም፣ መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ትንቢተ ዳንኤል ምዕራፍ 12 ቁጥር 4 ላይ ብትመለከቱ ብዙ ሰዎችን ወደ ጽድቅ የሚመልሱ፣ በሃይማኖታቸው በምግባራቸው የተገኙ ሰዎች እንደ ከዋክብት ለዘላለም ደምቀው ይኖራሉ። በቃ እነ አቡነ ተክለ ሃይማኖት መናፍቃን ምን ቢፍጨረጨሩ አይሳካላቸውም። ለምን? እነ አቡነ ተክለ ሃይማኖት ለዘላለም እንደ ፀሐይ ያበራሉ። እነ አቡነ ተክለ ሃይማኖት ለዘላለም እንደ ከዋክብት ደምቀው ይኖራሉ። ሌላው ኢየሱስ ክርስቶስ ጌታ ነው። አይደል እንዴ? ጌታ ነው። ጌትነት የባህሪ ገንዘቡ ነው። ተመልከቱ፣ የባህሪ ገንዘቡ ነው። እንዴ፣ ተክለ ሃይማኖትስ ጌታ አይደሉም እንዴ? ንገሩኝ፣ ጌታ አይደሉም ወይ? ገብረ መንፈስ ቅዱስ ጌታ አይደሉም ወይ? ቅዱስ ጊዮርጊስ ጌታ አይደለም ወይ? ተመልከቱ፣ በጸጋ አክብሮ ጌቶች ያደረጋቸው ማን ነው? ንገሩ። ራሱ ጌታ ኢየሱስ ክርስቶስ እኮ ነው። ቅዱሳንም ጌቶች ናቸው። ይህን ልትይዙ ያስፈልጋል። እንዴ፣ የዘላለም ሕይወት እኮ አላቸው። ታዲያ ጌታ አይደለም እንዴ? ኃላፊ ሕይወት፣ ምድራዊ ሕይወት ያለው እኮ አይደለም ጌታ። የዘላለም ሕይወት ያለው ምንድን ነው? ጌታ ነው። መንግሥተ ሰማያት ያለው ምንድን ነው? ጌታ ነው። የክርስቶስ ወዳጅ የሆነ ምንድን ነው? ጌታ ነው። ቅዱሳን ጌቶች ተብለው እንደሚጠሩ በመጽሐፍ ቅዱስ ብዙ ቦታ ተጽፏል። አንዱን ብቻ ልንገራችሁ። የሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ የወህኒ ቤቱ ዘበኛ ብዙ ተአምራት ስላየ፣ ቅዱስ ጳውሎስና ሲላስ ታስረው ጨለማ ቤት ተወርውረው ነበር። ከግንድ ጋር አጣብቀው አሰሯቸው። ሰውነታቸው ቆስሏል። ደማቸው እንደ ጎርፍ ወርዷል። አጥንታቸው ተሰብሯል። ሌሊት ሲሆን መዝሙር ጀመሩ። ከነቁስሉ የሚዘምር ማን ነው? በደም ተነክሮ የሚዘምር ማን ነው? እስር ቤት ተጥሎ በሰንሰለት ታስሮ እግሩ በእግር ብረት ተይዞ እጁ በካቴና ተይዞ የሚዘምር ማን ነው? የሚያመሰግን ማን ነው? ከቅዱሳን በቀር። እኛ እኮ አንድ ቀን ራሳችንን ሲያመን የምናማርር ሰዎች እኮ ነን። ጨጓራችን ሲያቃጥለን ምነው ባልተፈጠርኩ የምንል ሰዎች እኮ ነን። ጤናም እያለን የማናመሰግን ሰዎች ነን። በልተን ጠጥተን እያደርን ተመችቶን እንኳን የማናመሰግን ሰዎች ነን። ቅዱሳንን ተመልከቱ፣ ሲዘምሩ እንደዚህ ሆነው በሚዘምሩበት ጊዜ ብርሃን ሞላ። እስር ቤቱ በብርሃን ተሞላ። ሰንሰለቱ ተፈታላቸው። የወህኒው ቤት በር ተከፈተላቸው። ዘበኛው ይህን ሲያይ ደነገጠ። ያመለጡ መሰለውና ሰይፉን አንስቶ ራሱን ሊገል ሆነ። ለምን? ጌቶቹ አሰቃይተው ከሚገሉት ራሱን ሊያሰናብት ማለት ነው። ቅዱስ ጳውሎስ ተው አለው። እኛ አላመለጥንም፣ ሁላችንም በዚህ ነን። የምታየው ብርሃን ምድራዊ አይደለም፣ ሰድቧቸዋል እኮ፣ ገርፏቸዋል እኮ፣ አቁስሏቸዋል እኮ። ስለ ክፉ ፈንታ በጎ መለሱለት። እኛ እኮ በጎ ለዋለልን በጎ መመለስ አቃተን። ጥሩ ለሰራልን ጥሩ መመለስ አቃተን። ገና ክርስትና አልገባንም። ክርስትናውን ገና አልጀመርንም። ሕይወታችንን መርምረው፣ ሰውነታችንን ፈትነው፣ እኔ ማነኝ እንበል። ቂም በቀል አርግዘን የምንኖር ሰዎች፣ የሰውን ሥጋ በሐሜት የምንበላ ሰዎች፣ የሰውን ደም በሐሜት የምንጠጣ ሰዎች ገና እኮ ነን እኛ። ገና እኮ ክርስትና አልገባንም። ቅዱስ ጳውሎስ የገረፈውን፣ የወጋውን፣ ያቆሰለውን ተው ተው አትሙት አለ። እኛስ ብንሆን ይበለው ነው የምንለው። የእጁን አገኘ ነው የምንለው። ምኑን አውቀን፣ ምኑን አውቀን ማን ፈራጅ አደረገን? ከዛ በኋላ አወጣቸው፣ በፊቱ ሰገደላቸው። ሰገደላቸውና ጌቶቼ እድን ዘንድ ምን ላድርግ? አያችሁ፣ ጌቶች አላቸው። ቅዱሳን ጌቶች ናቸው አይደሉም? ናቸው። ይሄን ልንይዝ ያስፈልጋል። ይሄን ይዘን አንድ መደምደሚያ ላይ እንድረስ። ይሄን በተመለከተ የዮሐንስ ራእይ ምዕራፍ 19 ቁጥር 16 ላይ ስለ ኢየሱስ ክርስቶስ እንዲህ ይላል፣ የነገስታት ንጉሥ እና የጌቶች ጌታ የሚል ስም አለው ይላል። የነገስታት ንጉሥ ተባለ ኢየሱስ ክርስቶስ። እሺ፣ የነገስታት ንጉሥ ተባለ። ከስር ነገስታት የተባሉት እነማን ናቸው? እነማን ናቸው? ምድራውያን ነገስታት ናቸው? ንገሩ። ምድራውያን ነገስታት ናቸው ወይ? አይደሉም። ነገስታት የተባሉት ማን ናቸው? ቅዱሳን። የጌቶች ጌታ ተብሏል። ከስር ጌቶች የተባሉ እነማን ናቸው? ንገሩ። ቅዱሳን። አያችሁ፣ ቅዱሳን ጌቶች ናቸው። ኢየሱስሳ ንገሩ፣ የጌቶች ጌታ። ቅዱሳን ምንድን ናቸው? ነገስታት ናቸው። የነገስታት ንጉሥ ማን ነው? ኢየሱስ። ዛሬ ተክለ ሃይማኖትን ለማንገስ አይደለም የመጣችሁ? ተናገሩ እንጂ። ለማንገስ አይደለም ወይ የመጣችሁ? ተክለ ሃይማኖት ንጉሥ ናቸው እንዴ? ንገሩኝ። ተክለ ሃይማኖት ንጉሥ ናቸው ወይ? አዎ፣ ንጉሥ ናቸው። ገብረ መንፈስ ቅዱስ ንጉሥ ናቸው። ጊዮርጊስ ንጉሥ ነው። ቅዱሳን ነገስታት ናቸው። አምላካቸው ኢየሱስ ደግሞ ንገሩኝ ምን ይባላል? የነገስታት ንጉሥ ይባላል። አሁን አንዳንዶች ንግስ ነው እንደምትሄዱት ኢየሱስን ነው እንጂ ማንገስ፣ ፍጡርን ለማንገስ ትሄዳላችሁ እንዴ? የኢየሱስን ንጉሥነት እኛ እናውቅም። ቅድመ ዓለም ንጉሥ፣ ማእከለ ዓለም ንጉሥ፣ ድኅረ ዓለም ንጉሥ እሱ እንደሆነ አናውቅም። ከዓለም አስቀድሞ ንጉሥ እንደሆነ፣ ዓለምን አሳልፎ የሚኖር ንጉሥ እንደሆነ አናውቅም ወይ? እሱ እኮ ነው ከስር ነገስታትን የሾመው። እሱ የነገስታት ንጉሥ ሆኖ ከስር ቅዱሳንን ምን አድርጎ ሾማቸው? ነገስታት። በእነሱ አፈረባቸው እንዴ? መናፍቃን በቅዱሳን ያፍራሉ፣ በተክለ ሃይማኖት ያፍራሉ፣ በገብረ መንፈስ ቅዱስ ያፍራሉ፣ በጊዮርጊስ ያፍራሉ፣ በድንግል ማርያም ያፍራሉ። ኢየሱስ በቅዱሳን አፍሯል? አፍሯል ወይ? ቢያፍር ኖሮ የነገስታት ንጉሥ ተብሎ በእነርሱ ይጠራል? ቢያፍርባቸው ኖሮ የጌቶች ጌታ ተብሎ በእነርሱ ይጠራል ወይ? ይሄንን መያዝ ያስፈልጋል ወገኖቼ። ኢየሱስ ክርስቶስ የባህሪ አምላክ ነው። አምላክ ማለት ገዥ ማለት ነው። ፈጥሮ የሚገዛ፣ የፈጠረውን ፍጥረት የሚገዛ ማለት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 እርሱ ይላል ኢየሱስ ክርስቶስን እውነተኛ አምላክና የዘላለም ሕይወት ነው ይላል። እውነተኛ አምላክ ማለቱ የባህሪ አምላክ የዘላለም ሕይወት ነው። ማን? ኢየሱስ ክርስቶስ። እሱ የባህሪ አምላክ ነው፣ የባህሪ ገዥ ነው። ቅዱሳንን ገዢዎች አድርጎ በእኛ ላይ አልሾማቸው? ጥያቄ ነው፣ መልሱ። ገዢዎች አድርጎ በእኛ ላይ አልሾማቸው? አዎ ሾሟቸዋል። በእኛ ላይ ገዢዎች ሆነው በጸጋ ከተሾሙ ቅዱሳን የጸጋ አማልክት ይባላሉ። እስቲ አብራችሁ ይበሉ። የጸጋ አማልክት ይባላሉ። የጸጋ አማልክት ማለት ምን ማለት ነው? ከእግዚአብሔር በስጦታ አግኝተው ይገዙናል ማለት ነው። ይህንን አገዛዝ የሰጣቸው ማን ነው? እግዚአብሔር ነው። እንዴ፣ አዳምን ጥንት ከሰማይ በታች ያስፈልጋል። እሱ የባህሪ አምላክ፣ እነሱሳ የጸጋ አማልክት። እነሱ እኮ አማላጅ ለማለት ነው የተቸገሩት አይደለም? ጻድቅ ለማለት ተቸገሩ፣ ቅዱስ ለማለት ተቸገሩ። ከዚህ በላይ እሱ ምን አላቸው? ንጉሥ አላቸው። ከዚህ በላይ ምን አላቸው? ጌታ አላቸው። ከዚህ በላይ ምን አላቸው? ንገሩ። አምላክ አላቸው። ከየት አምጥተህ ነው እንዳትሉኝ እንጂ በብሉይም በሐዲስም ተጽፏል። ያዙ። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እግዚአብሔር ሙሴን እንዲህ አለው። ምን አለው? እይ አለው። እይ፣ እይ ማለት አስተውል፣ ተመልከት ማለት ነው። እኔ ለፈርዖን አምላክ አድርጌሃለሁ አለው። ሙሴን በፈርዖን ላይ አምላክ ያደረገው ማን ነው? ንገሩ። እግዚአብሔር። ሙሴን በፈርዖን ላይ ገዥ ያደረገው ማን ነው? እግዚአብሔር ነው። ተመልከቱ። ታዲያ አልገዛውም? አልገዛውም ወይ? ጥሩ አድርጎ ነው በመቅሰፍት እየገረፈ አይደለ? ውሃውን ደም እያደረገ፣ ደሙን ወደ ውሃ እየመለሰ፣ ምሕረት እያደረገለት፣ እምቢ ሲል ደግሞ ውሃውን ወደ ደም እየለወጠ እየቀጣው፣ እሺ እመለሳለሁ ሲል ደግሞ ሙሴ ደሙን ወደ ውሃ እየመለሰለት፣ እምቢ ሲል ደግሞ ጨለማ እያደረገበት፣ እሺ እታዘዛለሁ ሲል ደግሞ ጨለማውን ወደ ምን እየመለሰለት ንገሩ? ወደ ብርሃን። ገዝቶታል አልገዛውም? ንገሩ። ገዥ ያደረገው አምላክ ያደረገው ማን ነው? እግዚአብሔር ነው። ቅዱሳንንም በእኛ ላይ አማልክት ያደረጋቸው በጸጋ ገዢዎች ያደረጋቸው ማን ነው? እግዚአብሔር ነው። ይሄንን በተመለከተ ኢየሱስ ክርስቶስ አይሁድን ምን አላቸው? እነዚያን የእግዚአብሔር ቃል የመጣላችሁ የእግዚአብሔር ቃል የወረደላቸውን አማልክት አላቸው መጽሐፍ። ማን ነው እንዲህ ያለው? ኢየሱስ ክርስቶስ እኮ ነው በዮሐንስ ወንጌል። የቅዱሳን አማልክት መባል በኢየሱስ ክርስቶስ የተነገረ ነው እንጂ በብሉይ ኪዳን ተነግሮ የቀረ አይደለም። ይሄንን ይዘን ደግሞ ወደ አንድ መደምደሚያ እንሂድ እስቲ። መዝሙር 49 ቁጥር 1፣ መዝሙር 49 ቁጥር 1 ምን ይላል? የአማልክት አምላክ እግዚአብሔር ቆመ ይላል። የአማልክት አምላክ እግዚአብሔር ተገለጠ ይላል። እግዚአብሔር የአማልክት አምላክ እንዴት ተባለ? መልስልኛ። እግዚአብሔር የአማልክት አምላክ እንዴት ተባለ? ለምን የነገስታት ንጉሥ እንደተባለ አይተናል። ለምን የጌቶች ጌታ እንደተባለ አይተናል። የአማልክት አምላክም ተብሏል። ለምን? ከስር ነገስታት የተባሉ ቅዱሳን ናቸው ብለናል አይደለም? ከስር ጌቶች የተባሉ ቅዱሳን ናቸው ብለናል። አሁንም ከስር አማልክት የተባሉ እነማን ናቸው? ንገሩ። ቅዱሳን ናቸው። የአማልክት አምላክ ተብሎ ተጠራ። ሌላው ቅዱስ ተክለ ሃይማኖት ትላላችሁ አትሉ? ኧረ ተንቀሳቀሱ። ቅዱስ ተክለ ሃይማኖት ትላላችሁ አትሉ? መናፍቃን ቢያሏችሁ ቅዱስ ኢየሱስ ነው እንጂ የፍጡር ቅዱስ አለ እንዴ? ፍጡርን እንዴ ቅዱስ ትላላችሁ ይላል። አፋቸውን ሞልተው እኮ ነው። አያፍሩም። ዓይናቸውን አፍጥጠው ጥርሳቸውን አግጥጠው ነው ወደ ኋላ ይመለሱ። ኧረ የሚያሳፍር ነው። አንገት የሚያስደፋ ነው። የሚያኮራ ንግግር አይደለም። የእግዚአብሔርን ቃል መሻር ነው። ከእግዚአብሔር ጋር መጣላት ነው። ፍጡራን ቅዱስ አይባሉም ወይ? ቅዱሳን አይባሉም ወይ? እስቲ መጽሐፍ ቅዱስ ምንድን ነው የሚያስረዳ? ተከታተሉ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 እግዚአብሔር እንዲህ አለ፣ እኔ አምላካችሁ እግዚአብሔር ቅዱስ እንደሆንኩኝ እናንተም ጨርሱልኝ ቅዱሳን ሁኑ። አያችሁ፣ ቅዱሳን ሁኑ። ይሄንን ቃል ይዘው ነቢያት ቅዱሳን ሆኑ። የማንን ቃል ይዘው? የእግዚአብሔርን። ሐዋርያት ቅዱሳን ሆኑ። የማንን ቃል ይዘው? የእግዚአብሔርን። ጻድቃን ሰማዕታት ቅዱሳን ሆኑ። የማንን ቃል ይዘው? የእግዚአብሔርን። ምድረ መናፍቅ ቅዱስ መሆን ሲያቅተው ጊዜ ምቀኝነት ይዞ ለምን ቅዱስ ትላላችሁ? እግዚአብሔር ያላቸው እግዚአብሔር የሰጣቸው እንዴት አድርገን ምናልባት ኦሪት ዘሌዋውያን ሲል ይሄማ የኦሪቱ ነው። የእግዚአብሔር ቃል ዘመን ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተናገሩ። ነቢያትን ሐዋርያው ቅዱስ ጴጥሮስ ምን ብሎ ጠራቸው? ንገሩ። ቅዱሳን በመንፈስ ቅዱስ ተነድተው ምን ተናገሩ? ትንቢት ተናገሩ። ስለዚህ ነቢያትን ቅዱሳን እንላለን፣ ሐዋርያትን ቅዱሳን እንላለን፣ ጻድቃንን ቅዱሳን እንላለን፣ ሰማዕታትንም ቅዱሳን እንላለን። ከመካከላችን ቀንቶት ለብቃት የደረሰን ሰው ካገኘ ጽላት ቀርጸን ቅዱስ እንላለን። ለዚህ አብቃችሁ እንጂ እናንተ እማምላክን። አዎ፣ የእኛ ቤተ ክርስቲያን ሁሉን የምታጸድቅ ናት። ክርስቶስ ሰምራ እኮ ከምዕመናን መካከል አግብታ ልጆች የወለደች ነበረች። ተጠራች፣ ለቅድስና በቃች። አሁን ማን ብለን እንጠራታለን? ድሮ ወይዘሮ ክርስቶስ ሰምራ ትባል የነበረ አሁን ማን ትባላለች? ቅድስት ክርስቶስ ሰምራ። ነገስታቱን ያጸደቀች። እና አብርሃ ወአጽብሃ አጼ ነበር የሚባሉት፣ ጃንሆይ ነበር የሚባሉት። ስለበቁ፣ ለቅዱሳን ስለበቁ ግን ምንድን ነው የምንለው? ቅዱስ አብርሃም፣ ቅዱስ አጽብሃ ብለን ነው የምንጠራው። ሁሉን ለቅድስና የምታበቃ ቤተ ክርስቲያን ናት። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ላይ ዳሩ ግን አለ፣ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በራሳችሁ ቅዱሳን ሁኑ አለ ሐዋርያው ቅዱስ ጴጥሮስ። ስለዚህ ቅዱስ ተክለ ሃይማኖት ማለት፣ ቅዱስ ገብረ መንፈስ ቅዱስ ማለት ትክክል ነው። ጻድቁ ተክለ ሃይማኖት ስንልም ለምን እንዲህ ትላላችሁ? ጻድቅ ኢየሱስ ብቻ ነው። ተመልከቱ፣ ሰይጣን ዛሬ ከቅዱሳን ይለያቸውና ነገ ደግሞ ከማን ይለያቸዋል? ከኢየሱስ ይለያቸዋል። እያየን ነው። እያየን ስለሆነ፣ እየተመለከተን ስለሆነ ወገኖቼ፣ አንድን ተክለ ሃይማኖትን ጻድቅ፣ ገብረ መንፈስ ቅዱስን ጻድቅ ማለት እንደሚቻል፣ መሆን እንደሚቻል ሕይወታቸው መጽሐፍ ቅዱስን ያስተምረናል። ምን ይላል? አንደኛ ዮሐንስ ምዕራፍ 3 ቁጥር 7 ላይ ልጆች ሆይ ማንም አያስታችሁ፣ ማንም አያሳስታችሁ፣ ማንም አያሰናክላችሁ። እርሱ ጻድቅ እንደሆነ፣ ማን? ኢየሱስ ክርስቶስ። ከኔ ጋር ናችሁ? እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ምንድን ነው አለ? ጻድቅ ነው አለ። በቃ ተክለ ሃይማኖት ጻድቅ፣ ገብረ መንፈስ ቅዱስ ጻድቅ። ወገኖቼ እስቲ ጻድቅ፣ እገሌ ጻድቅ ነው፣ እገሌ ቅዱስ ነው እያሉ በመጽሐፍ ቅዱስ ስለመሰከሩ ሰዎች እናንሳ። ኃይለ ቃሉን ብቻ ነው የምንናገረው። ሁለተኛ ነገሥት ምዕራፍ 4 ቁጥር 9 ላይ አንዲት ሴት እናገኛለን። ሱነም በሚባል ሀገር። ይህቺ ሴት ሃይማኖት አላት፣ ምግባር አላት። ነቢዩ ኤልሳዕ የእግዚአብሔር ሰው መሆኑን ታውቃለች። ወደዛች ከተማ የሚገባበትን ሰዓት፣ የሚወጣበትን ሰዓት ታውቃለች። ሌሎቹ ሰዎች እንደ ተርታ ሰው ነው የሚቆጥሩት። እሷ ግን በሯ ላይ ትቆምና ሊያልፍ ሲል አንተ የእግዚአብሔር ሰው ሆይ ወደ ቤቴ ግባ ትለዋለች። እሱ ከገባ አብሮት ምን ስለሚገባ ነው ንገሩ? የእግዚአብሔር በረከት ስለሚገባ ና ግባ ትለዋለች። ይገባል። እግሩን ታጥበዋለች። ተመልከቱ። ምግብ አብስላ ታቀርብለታለች። ውሃ ታጠጣዋለች። ያደፈ ልብሱን ታጥብለታለች። እንዲህ ታገለግለዋለች። ታዲያ እሷ ከደረሰችበት ባለቤቷ አልደረሰም። ገባችሁ? አንዳንድ ጊዜ ሚስት ከደረሰችበት ባል አይደርስምና አንቺ ጸበል ጸዲቅ ስታደርጊው እኔ ሁለት ስራ እየሰራሁ ወገቤ እየተንቀጠቀጠ አንቺ ጸበል ጸዲቅ፣ የማርያም ጸበል፣ የገብርኤል ጸበል እያልሽ አባክኚው ይላል። ማባከን ነው ማብዛት ነው? ንገሩኝ። ማብዛት ነው። አለማገናኘት። ወይ ባል ይቀድምና ባል ጸበል ጸዲቅ ላውጣ እንዲህ ላድርግ ሲል በላ አንተ አዎ ለልጆችም አታስብም እንዴ? ነገ ኮሌጅ በምን ልናስተምራቸው ነው? ምን ልናደርግ ነው? ገንዘቡ የምታባክነው? አያችሁ፣ መማማር ያስፈልጋል። ሚስትም ባሏን ማስተማር አለባት፣ ባልም ሚስቱን ማስተማር አለበት። ከእኛ አቅም በላይ ከሆነ ደግሞ ሱባኤ እንገባለን። ምን እናደርጋለን? ጸሎት እንይዛለና። የሰው ልብ ሲጠም አስቸጋሪ ነዋ። የሰው ልብ ክፉ ነዋ። ታዲያ ይህቺ ሱነማዊቷ ሴት አንድ ቀን ባሏን ምን አለችው መሰላችሁ? ወንድሜ ሆይ አለችው፣ ይሄ ሁልጊዜ ከቤታችን እየገባ እየበላ እየጠጣ የሚሄደው ኤልሳዕ እኮ ቅዱስ የእግዚአብሔር ሰው ነው አለች። ተመልከቱ፣ መሰከረች አልመሰከረችም? ቅዱስ የእግዚአብሔር ሰው ነው አለች። ታዲያ እንደ መሰከረችው ሆኖ አልተገኘም እንዴ? ኤልሳዕ ተገኝቷል። እንዴት? በጸሎቱ ልጅ አልነበራቸው፣ መሃኖች ነበሩ፣ መሃኖች ነበሩ፣ ልጅ አልነበራቸው። በእሱ ጸሎት ምን አገኙ? ልጅ። ታዲያ ኤልሳዕ ቅዱስ መሆኑን አላሳየም? ጻድቅ መሆኑን አላሳየም ወይ? አሳይቷል። በዚህ ብቻ አይደለም። ያ ልጅ አድጎ ምን ሆነ? ሞተ። ከሞተ በኋላ በጸሎቱ አስነሳው አላስነሳውም? አስነሳው። የሴቲቱ ምስክር ትክክል ነው፣ ትክክል አይደለም? ይሄ ኤልሳዕ ተርታ ሰው እንዳይመስል፣ መናኛ ሰው እንዳይመስል፣ የእግዚአብሔር ምንድን ነው አለች? ቅዱስ ነው፣ የእግዚአብሔር ጻድቅ ነው አለች። ወገኖቼ፣ ይሄ የሰዎች ምስክርነት ነው። እኛ ስለ ቅዱሳን ስንናገር ኢየሱስን አይሰብኩትም። ሁልጊዜ ስለ ፍጡር ነው የሚሰብኩት፣ አዎ፣ የሚል ነገር ይናገራሉ። እንዴ፣ ቅዱሳንን መስበክ እኮ ማንን መስበክ ነው? ንገሩ። ኢየሱስን መስበክ ነው። አዎ፣ የቀደሳቸውን፣ ያጸደቃቸውን፣ ለዚህ ክብር ያበቃቸውን፣ አንተም በኢየሱስ ብታምን ለዚህ ክብር ትበቃለህ ማለት እኮ ነው። ስለ ቅዱሱ መስበክ፣ ስለ ጻድቁ መስበክ፣ ሃይማኖት ይዘህ ምግባር ሰርተህ ብትገኝ፣ ከዓለም ብትለይ፣ ሕይወትን ብትሰጥ፣ በገድል ብትቀጠቀጥ፣ ይሄ ክብር አለ፣ ይሄ ጸጋ አለ ማለት እኮ ነው። እሺ፣ እኛ ስህተተኞች እንሁን ስለ ቅዱሳን መስበካችን፣ እግዚአብሔር ሲሰብክ ብናገኘው ምን ልንለው ነው? እኛ ስለ ጮሁ እግዚአብሔር ስለ ጻድቃን ሲመሰክር ቢያገኙት አንተም ኦርቶዶክስ ሆንክ እንዴ ሊሉት ነው? ንገሩኝ። አንተም አልበራልህም እንዴ ሊሉት ነው እግዚአብሔርን? እውነቴን እኮ ነው እናንተ። እስቲ ጥቅስ ላምጣላችሁ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 1 እግዚአብሔርንና ኖህን እናገኛለን። ኖህ በማን ፊት ቆሞ? በእግዚአብሔር ፊት። እግዚአብሔርስ በማን ፊት ቆሞ? በኖህ ፊት። አይገርም? ኖህ በእግዚአብሔር ፊት እንደቆመ እግዚአብሔርም በኖህ ፊት ቆሞ ነበር። ኖህን ምን አለው? ምን አነጋገረው? እስቲ አብረን እንመልከት። ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ። ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ። ተመልከቱ፣ መርከቢቱ አታድንህም፣ እኔ ነኝ የማድንህ ብሎታል? ብሎታል ወይ? ብሎታል ወይ? በመርከቧ አድንሃለሁ፣ ወደ መርከቧ ንገሩ ግባ። መርከቧ የማን ምሳሌ ናት? የቤተ ክርስቲያን ምሳሌ። በቤተ ክርስቲያን አድናችኋለሁ፣ ወደ ቤተ ክርስቲያን ግቡ ያለ ማን ነው? እግዚአብሔር። መርከቧ ማን ናት? ድንግል ማርያም። በድንግል ማርያም አድናችኋለሁ፣ ወደ እርሷ ቅረቡ፣ ተጠጉ ያለ ማን ነው? እግዚአብሔር ነው። ተመልከቱ። አሁን ወደ መርከቧ ግባ። የምታድነኝ አንተ ነህ እንጂ መርከቧ ናት እንዴ? መርከቧ ምን ታደርጋለች ብሏል ወይ? ብሏል ወይ? መርከቧ ምን ታደርጋለች፣ ምን ትጠቅማለች ብሏል ወይ? አላለም። ታዲያ የኖህ መርከብ ከጠቀመች እመቤታችን አትጠቅምም? ተክለ ሃይማኖት አይጠቅሙም? ወደ መርከቡ ግባ ካለ በኋላ በዚህ ትውልድ መካከል በፊቴ ጻድቅ ሆነህ አይቼሃለሁ አለው። እግዚአብሔር ስለ ኖህ ምን ብሎ መሰከረለት? አንተ ጻድቅ ነህ። ታዲያ እኛ ተክለ ሃይማኖት ጻድቅ ብለን ብንመሰክር ምኑ ነው ስህተቱ? እግዚአብሔር ያሳየን መንገድ እኮ ነው። እግዚአብሔር ያስተማረን እኮ ነው። እግዚአብሔር የገለጠልን ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ካህኑ ዘካርያስንና ኤልሳቤጥን ምን ይላቸዋል? ከእናንተ ነው የምፈልገው። ንገሩኝ።
ወንጌል ተሳሳተ ነው? ተሳሳተ ወይ? ዘካርያስን ጻድቅ ማለቱ፣ ኤልሳቤጥን ጻድቅት ማለቱ ተሳሳተ ወይ? ይሄ ጽድቅ ከየት የተገኘ ነው ንገሩኝ። በሃይማኖት በምግባር ከእግዚአብሔር የተገኘ ነው። ሌላ ተክለ ሃይማኖትን ትቀበላላችሁ? ንገሩኝ። ፈራችሁ እንዴ? ተክለ ሃይማኖትን ትቀበላላችሁ ወይ? ገብረ መንፈስ ቅዱስን ትቀበላላችሁ ወይ? ምን እናንተ ኦርቶዶክሲያን ምን እያላችሁ ነው? መቀበል ጌታን እንጂ እንዴት ፍጡሩን ትቀበላላችሁ? ጌታን መቀበል ነው እንጂ እንዴት ተክለ ሃይማኖትን ትቀበላላችሁ? እንዴት ገብረ መንፈስ ቅዱስን ትቀበላላችሁ? ተቀበሉ ያለን ማን ነው? ንገሩ። ኢየሱስ። ኢየሱስ ነው ተቀበሉ ያለን። ከኔ ጋር ናችሁ አይደለ? እምነታችሁ እንዳትጠራጠሩ፣ በቤተ ክርስቲያን ጥርጥር እንዳይገባችሁ። ድካማችሁን እመኑ፣ ስንፍናችሁን እመኑ፣ ሃይማኖታችሁ ግን ወርቅ ነው። ቤተ ክርስቲያናችሁ ወርቅ ነው። ምንም ስህተት የለም። ይህን ማመን ያስፈልጋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 40 እናንተን የሚቀበል አለ ኢየሱስ ክርስቶስ። ንገሩ፣ እኔን ይቀበላል። እናንተን የተባሉ ማን ናቸው? ቅዱሳን። ተክለ ሃይማኖትን መቀበል ማንን መቀበል ነው? ኢየሱስ ክርስቶስን። ገብረ መንፈስ ቅዱስን መቀበል ማንን መቀበል ነው? ኢየሱስ ክርስቶስን። ኢየሱስ ክርስቶስ ቅዱሳንን እንድንቀበል ለምን ፈለገ? በእነርሱ ሕይወት ውስጥ ያለው እርሱ ነው። አድሮባቸው የሚኖር እርሱ ነው። በሕይወታቸው የነገሰ እርሱ ነው። እነርሱን መቀበል እርሱን መቀበል ነው። ይሄንንም ራሱ አረጋገጠልን። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል አለ። ማንን ነው? አብን። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። የነቢዩ ዋጋ በረከት ነው መርገም? ንገሩ። ስለዚህ ነቢዩን ተቀብለን ጻድቁን ተቀብለን ምን እናገኛለን? በረከት እናገኛለን። ጻድቅን በጻድቅ ስም የሚቀበል ንገሩ፣ የጻድቁን ዋጋ ይወስዳል። የጻድቁ ዋጋ፣ የነቢዩ ዋጋ ምድራዊ ነው ሰማያዊ ነው? ንገሩ። የሚያልፍ ነው የማያልፍ ነው? የማያልፍ ነው። ምን አለ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ? ዋጋችሁ አለ ቅዱሳንን በሰማይ ንገሩ ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ አለ። ዋጋችሁ በሰማይ ነውና። አያችሁ፣ እኛ እነርሱን ተቀብለን ያንን ሰማያዊ ዋጋ ነው የምናገኘው ማለት ነው። እነሱን አንቀበልም ማለት ንገሩ፣ ያንን ሰማያዊ ዋጋ ንገሩ አልፈልግም ማለት ነው። በቃ አንበሳ ወይም ዘውድ ማለት ነው። ቁማር ተጫውታችሁ አታውቁ? መምረጥ ነው። በቃ አዎ፣ መምረጥ ነው። አዎ። ሌላው ደግሞ ማንኛውንም የምታደርጉትን ነገር በኢየሱስ ስም ማድረግ እንጂ የምን በተክለ ሃይማኖት ስም፣ የምን በማርያም ስም፣ የምን በገብረ መንፈስ ቅዱስ ስም፣ የምን በጊዮርጊስ ስም ይባላል። ጥቅስም ይጠቀሳል፣ አይተረጎምም እንጂ። ቆላስይስ ምዕራፍ 13 ቁጥር 17 በቃልም ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ይሄን ጊዜ ያልተማረ ያልተመራመረ የዋሁ ይደነብራል። ማንኛውንም በቃልም ይሁን በስራም ይሁን የምታደርጉትን ሁሉ በማን ስም አድርጉት አለ? በጌታ በኢየሱስ ስም አድርጉት። ከጌታ ኢየሱስ ስም ውጭ ያደረግነው ምን ነገር አለ? ምንም። እንዴት በሉኝ፣ እንዴት በሉኝ። እስቲ በዝርዝር እንየው። እመቤታችንን ተቀብለናል። በማን ስም ነው የተቀበልናት? በኢየሱስ ስም አይደለም እንዴ? የኢየሱስ እናት ብለን እኮ ነው የተቀበልነው። በስሙ አይደለም? አለቀ ደቀቀ፣ አለቀ ደቀቀ። ነቢያትን ተቀብለናል። ስለ ማን ትንቢት ተናገሩ ብለን ነው? ስለ ኢየሱስ። ታዲያ ነቢያትን የተቀበልነው በማን ስም ነው? በኢየሱስ ስም። ተመልከቱ። ሐዋርያትን ተቀብለናል።
የወጣ ምንም ነገር የለም። በእነርሱ ሕይወት ላይ በነፍሳቸው በስጋቸው የተገለጠው ማን ነው ንገሩ? ኢየሱስ ክርስቶስ። አዎ፣ በነቢያት ሕይወት ላይ የተገለጠው እሱ ነው። በሐዋርያት ሕይወት ላይ የተገለጠው እሱ ነው። በጻድቃን ሕይወት ላይ የተገለጸው እሱ ነው። በሰማዕታት ሕይወት ላይ የተገለጠው እሱ ነው። ይህንን ሐዋርያው ቅዱስ ጳውሎስ እንዲህ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 10። የኢየሱስ ሕይወት ደግሞ፣ ተከታተሉ፣ የኢየሱስ ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን ሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን አለ ሐዋርያው። በማን የተነሳ? በኢየሱስ ክርስቶስ ስም። ይሄን መያዝ ያስፈልጋል ወገኖች። ቅዱሳንን ማሳደድ ማንን ማሳደድ ነው? ኢየሱስን ማሳደድ ነው። ቅዱሳንን መጥላት ኢየሱስን መጥላት ነው። አንድ ጥቅስ ብቻ ልስጣችሁ። የዮሐንስ ወንጌል ምዕራፍ 15፣ የሐዋርያት ሥራ ምዕራፍ 9 ቁጥር 5። ሳውል በኋላ ጳውሎስ የተባለው ማለት ነው። በቀደመ ሕይወቱ ሳውል ሐዋርያትን ያሳድድ ነበር። እንደውም ደብዳቤ ተሰጥቶት እያሰረ ወደ ወህኒ ቤት፣ እየደበደበ ወደ ወህኒ ቤት ይወረውር ነበር። ተመልከቱ፣ አንድ ቀን ማን ተገለጠለት? ኢየሱስ ተገለጠለት። አይደለ እንዴ? በመብረቅ ብልጭታ ሳውልን ጣለው፣ ተዘረረ። ሳውል ሳውል ብሎ ጠራው። በዚህ ጊዜ ሳውል እንደወደቀ ሆኖ አንተ የምትጠላኝ ማነህ አለ። እኔ የምታሳድደኝ ኢየሱስ ነኝ አለ። ኢየሱስን አግኝቶ አሳዶታል ወይ? በዛ ሰዓት ማንን ያሳደደው? ሐዋርያትን ያሳደደው። ሐዋርያትን ማሳደድ ማንን ማሳደድ ነው? ንገሩኝ። ኢየሱስን። ግልጽ ነው ትምህርቴ። ሌላው ቅዱሳን ያማልዳሉ ወይ? ትቀልዳለህ እንዴ አትሉኝ? ትቀልዳለህ ወይ አትሉኝም? እስቲ ሌላውን ተውትና ቅዱስ ጳውሎስ የተናገረውን ሁለት ጥቅስ ብቻ ልስጣችሁ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 20፣ ከኔ ጋር ሁኑ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ምን ይላል? እንግዲህ አለ ቅዱስ ጳውሎስ፣ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን። ከክርስቶስ ጋር ታረቁ ብለን እንለምናችኋለን። እግዚአብሔር በእኛ እንደሚማለድ አለ። እንዲህ አለ ማን ነው? ቅዱስ ጳውሎስ ነው። ለቅዱሳን ይማለዳል አይማለድም? ንገሩኝ። ይማለዳል። ቅዱስ ጳውሎስ እኮ ነው። በእኛ ይማለዳል፣ በእኛ ይለመናል፣ ምልጃችንን ይቀበላል እያለ የሰበከ ቅዱስ ጳውሎስ ነው። በእነሱ አማላጅነት ጸጋ ይገኛል። አዎ ይገኛል። በረከት ይገኛል። አዎ ይገኛል። ቅዱሳን እኮ እያማለዱ የእግዚአብሔር ጸጋ በእኛ ላይ ሲገለጥ እያዩ ደስ ይላቸዋል። ይህን የነገረን ማን ነው? ሐዋርያው፣ ያዙልኝ። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14፣ ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። እነርሱ ስለ እናንተ ሲያማልዱ በእነርሱ አማላጅነት የእግዚአብሔር ጸጋ፣ የሚበልጠው ጸጋ በእናንተ ላይ ተገልጦ ለማየት እናንተ ንገሩ ይናፍቃሉ አማላጆቻችሁ ብሎ ቅዱስ ጳውሎስ ተናግሯል። ሌላው ስለ ቅዱሳን አማላጅነት ማስተማር ስህተት ነው? እኔ ተክለ ሃይማኖት ያማልድሃል እያልኩ ነው። ገብረ መንፈስ ቅዱስ ያማልድሻል እያልኩ ነው። ይሄ ከሰው የተገኘ ነው ወይ? አይደለም። ከማን የተገኘ ነው? ከእግዚአብሔር። ሁለት ጥቅስ ብቻ ልስጣችሁ፣ ተቀበሉ። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7። አብርሃምና ሳራ እንደተሰደዱ ታውቃላችሁ። ሳራ ቆንጆ ስለሆነ ወሰዷትና ለንጉሥ ሚስትነት ትገቢያለሽ ተባለች። ለማን? ለአቤሜሌክ። አቤሜሌክ ወደ ሳራ እንዳይቀርብ፣ ሳራን እንዳያረክሳት እግዚአብሔር በበሽታ መታው። ይሄ ብቻ አይደለም፣ የሴቶቹንም የከብቶቹንም ማህፀን እግዚአብሔር አደረቀው። አንድ ቀን እግዚአብሔር ለአቤሜሌክ ተገለጠለት። ተገልጦ ምን አለው መሰላችሁ? አሁንም የሰውየውን ሚስት መልስ አለ። የማንን ሚስት ነው? የአብርሃምን። እግዚአብሔር ሆይ ምን አደረግኩ ነው ያለ። ወንድሜ ነው ያለች እሷ፣ እህቴ ናት ያለ እሱ፣ ባልና ሚስት መሆናቸውን አላወቅኩም አለ። አውቃለሁ። ለዚህ ነው ኃጢአት እንዳትሰራ በበሽታ የመታሁ፣ በደዌ የመታሁ ለዚህ ነው። አሁንም የሰውየውን ሚስት መልስ። ነቢይ ነው። አያችሁ፣ ነቢይ ነው፣ ጻድቅ ነው። እርሱ ስላንተ ይጸልያል፣ እርሱ ስላንተ ይማልዳል፣ በእርሱ ጸሎት ትድናለህ አለው። የቅዱሳን ጸሎት፣ የቅዱሳን አማላጅነት እንደሚያድን የተናገረ ማን ነው? ንገሩ። እግዚአብሔር ነው። ይሄን ያዙልኝ። ኢዮብ ምዕራፍ 42 ቁጥር 8፣ መጽሐፈ ኢዮብ ምዕራፍ 42 ቁጥር 8። የኢዮብ ወዳጆች ኢዮብን ሲመክሩ የነበሩ፣ የተለያየ ነገር ሲነግሩት የነበሩ በእግዚአብሔር ፊት ተንበረከኩ። እጅ መንሻ ይዘው፣ መስዋዕት ይዘው እግዚአብሔር ምን አላቸው? ከፊቴ ተነሱ አላቸው። ወዴት እንሂድ? ወደ ባሪያዬ ወደ ኢዮብ ሂዱ አላቸው። እርሱ ስለ እናንተ የሚጸልየውን ጸሎት እሰማለሁ፣ ስለ እናንተ የሚያቀርበውን መስዋዕት እቀበላለሁ አላቸው። የኢዮብ ወዳጆች እየሮጡ ወዴት ሄዱ? ወደ ኢዮብ። አንተ እንድትጸልይልን፣ መስዋዕት እንድታቀርብልን እግዚአብሔር ልኮናል አሉት። እግዚአብሔር ከላካችሁም አለና በእነርሱ ስም መስዋዕት አቀረበ፣ ጸለየላቸው። እግዚአብሔር የኢዮብን ፊት ተቀበለ ይላል። ሰዎችን ወደ አማላጅነት የመራ ማን ነው? ንገሩ። እግዚአብሔር ነው። መናፍቃን መቼ ወስፌ ሲለግም ምን አይወጋም ነው? ንገሩ። ቅቤ አይወጋም እንደሚባለው ልግመኞች ናቸው። ይሄ ሁሉ ሲነገር ከሞቱ በኋላ ዋጋ የላቸውም። ከሞቱ በኋላ ዋጋ የላቸውም። ተክለ ሃይማኖት ስንል ሞቶ የለ ምን ዋጋ አለው? ገብረ መንፈስ ቅዱስ ሞቶ የለ እንዴ? ከሞቱ በኋላ ዋጋ የላቸውም ይባላል እንዴ? ዋጋቸውን የሚያገኙ ሳይሞቱ ነው ከሞቱ በኋላ? ንገሩኝ እስቲ ንገሩኝ። ከሞቱ በኋላ እኮ ነው ዋጋ ያላቸው፣ ዋጋቸውን የሚያገኙ። እንግዲህ በሞት ከአጸደ ሥጋ የተለዩትን ቅዱሳን ስም መጥራት ዋጋ የማይኖረው ከሆነ ወደ እግዚአብሔር ልንሄድ ነው፣ እሱ እንዲዳኘን ማለት ነው። ያዙ። ኦሪት ዘጸአት ምዕራፍ 3 ቁጥር 5። እግዚአብሔር በሲና ተራራ የተገለጠው ለማን ነው? መልሱልኝ እስቲ። ለማን ነው የተገለጠው? ለሙሴ ተገለጠለት። በምን ምሳሌ? በእሳት ምሳሌ፣ በሐመልማሏ ላይ እየነደደ። ከዛ እግዚአብሔር ሙሴን ጠራው። ምን ብሎ? ሙሴ ሙሴ ሆይ አለው። የምትጠራኝ ማነህ አለው። እኔ የአብርሃም አምላክ ነኝ አለ እግዚአብሔር። ተከታተሉ። የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ። የቆምክበት መሬት የተቀደሰ ነውና ጫማህን አውልቅ አለው። እግዚአብሔር እኔ የአብርሃም አምላክ ነኝ ሲል አብርሃም በሕይወት ነበር ወይስ ሞቷል? በዛን ሰዓት ንገሩኝ። ሞቷል። የለም። ይስሐቅ በሕይወት ነበረ? የለም። ያዕቆብ በሕይወት ነበረ? የለም። የሞቱ ቅዱሳንን ስም መጥራት ስህተት ከሆነ እግዚአብሔር ተሳስቷል ሊባል ነው? ሎቱ ስብሐት፣ በባህሪው ስህተት የለበትም። የሞቱትን ቅዱሳን ስም ጠርቶ እኔ የአብርሃም አምላክ ነኝ፣ እኔ የይስሐቅ አምላክ ነኝ፣ እኔ የያዕቆብ አምላክ ነኝ ብሏል። በሥጋ ቢሞቱም እኮ ቅዱሳን ሙታን አይባሉ። ምንድን ነው የሚባሉ? ሕያዋን ነው የሚባሉ። እኔ እግዚአብሔር አምላካችሁ የሕያዋን አምላክ እንጂ ንገሩ የሙታን አምላክ አይደለም። ቅዱሳንን ሙታን ማለት እግዚአብሔርን የሙታን አምላክ ማድረግ ነው። ሌላ ደግሞ አንድ ላምጣላችሁ። አንደኛ ነገሥት ምዕራፍ 18 ቁጥር 36 ላይ ነቢዩ ኤልያስ ከጣዖቱ ካህናት ጋር፣ አዎ፣ ስለ ሃይማኖት በታገለ ጊዜ መስዋዕት ሰውቶ ጸለየ።
ነቢዩ ኤልያስ ተመልከቱ፣ በጸሎቱ እሳት ያዘነበ፣ በጸሎቱ 3 ዓመት ከመንፈቅ ዝናብ እንዳይዘንብ ያደረገ፣ እንደገና በጸሎቱ ዝናብ ያዘነበ ኤልያስ ሲጸልይ ምን ብሎ ጸለየ? መስዋዕቱን እግዚአብሔር እንዲቀበል፣ የአባቶቼ የአብርሃም አምላክ ሆይ፣ የይስሐቅ አምላክ ሆይ፣ የያዕቆብ አምላክ ሆይ ጸሎቴን ስማኝ፣ ስለ አብርሃም ብለህ፣ ስለ ይስሐቅ ብለህ፣ ስለ ያዕቆብ ብለህ ሲል እግዚአብሔር ሰማው። እግዚአብሔር እንደሰማው በምን ታወቀ? እሳት ከሰማይ ወረደና መስዋዕቱን አቃጠለለት። እንግዲህ ከዚህ ዓለም በሞት በተለዩ ቅዱሳን ስም መማፀን ዋጋ ከሌለው ታላቁ ኤልያስ በእነ አብርሃም ስም ለምን ተማጸነ? በሕይወት የሉ፣ እነ ይስሐቅ በሕይወት የሉ። ማስተዋል ያስፈልጋል። ታዲያ ከሞቱም በኋላ ቅዱሳን ስማቸው ስራ ይሰራል አይሰራም? ይሰራል። አማላጅነታቸው ስራ ይሰራል አይሰራም? ይሰራል። ይሄን ነው መያዝ ያለብን። ሁለተኛ ነገሥት ምዕራፍ 13 ቁጥር 20 ኤልሳ ሞተ፣ አጽሙ ረገፈ። በሌላ ጊዜ ሰዎች ሌላ ሰው ሞቶባቸው አስከሬን ሊቀብሩ ሲመጡ አደጋ ጣዮች መጡባቸው። እስከ ቀብር ቢቆዩ እነሱም ሊሞቱ ሆነ። ነፍሰ ገዳዮች ናቸው የመጡት። ምን ማድረግ ነበረባቸው? አስከሬኑን ጥለው መሸሽ። አስከሬኑን ጥለው ሲሸሹ ያ አስከሬን ፈቃደ እግዚአብሔር ሆኖ ከነቢዩ ከኤልሳ መቃብር ላይ ወደቀ። በወደቀም ጊዜ የነቢዩን አጥንት ነካ ይላል። በነካ ጊዜ ድኖ ቆመ ይላል። ተመልከቱ፣ ከሞቱ በኋላ ዋጋ የላቸውም ይባላል? ይባላል ወይ ንገሩ? አይባልም። መጽሐፍ ቅዱሳዊ አይደለም፣ ከእግዚአብሔር የተገኘ አይደለም። ወገኖቼ የቅዱሳን ነገር ከበረከትና ከመርገም አንዱን መምረጥ ነው። በረከትን መምረጥ ነው። አንድ ጥቅስ ሰጥቻችሁ ጨርሳለሁ። ኦሪት ዘፍጥረት ምዕራፍ 12 ቁጥር 2 ላይ እግዚአብሔር አብርሃምን እንዲህ አለው። ምን አለው? ለበረከት ሁን አለው። አያችሁ፣ ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የሚወዱህን እወዳለሁ፣ የሚጠሉህን ንገሩኝ እጠላለሁ። እንዲህ ያለ ማን ነው? እግዚአብሔር። ተክለ ሃይማኖትን ብትወዱ እግዚአብሔር ይወዳችኋል፣ ብትጠሉ እግዚአብሔር ይጠላችኋል። ተክለ ሃይማኖትን ብታመሰግኑ እግዚአብሔር ያመሰግናችኋል፣ ብትረግሙ እግዚአብሔር እርግማንን ያሸክማችኋል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። ስለዚህ ሞታቸው አዎ የከበረ ነውና የዚህ የክብር ተሳታፊዎች ነው የምንሆነው። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የጻድቁ የተክለ ሃይማኖት ቃል ኪዳን ከእናንተ ጋር ይሁን። አሜን።